ደመቅ ሸብረቅረቅ ያለው ፕሮግራማችን ከስቱዲዮ ቀጥሏል።
አዎ፣ የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ደግሞ አንድ ትልቅ event አዘጋጅቷል።
እዛ ልዩ ዝግጅት ላይ ደግሞ ህሊና ታድማ ነበረ።
በጣም ጎበዝ host ኣችን ናት ህሊና። ደግሞ እስቲ ዛሬ ምን ታሳየን?
ጎምለል ጎምለል እያለች ባህሏን እያሳየችን ነው። ፕሮግራሙን አይተን እንመለስ።
ሰላም፣ እንዴት ናችሁ? ዛሬ እንግዲህ ያለነው በአዲስ አበባ ሙዚየም ቅጥር ግቢ ውስጥ ነው። የአዲስ አበባ ከተማ አስተዳደር የባህል ኪነ ጥበብና ቱሪዝም ቢሮ ያዘጋጀው አንድ ትልቅ ዝግጅት አለ። እዚህ ዝግጅት ላይ እንግዲህ ምን አይነት ክንውኖች አሉ የሚለውን ደግሞ ውስጥ ገብተን የምናየው ይሆናል። መልካም ጊዜ።
ሁላችንም ሞቅ ባለ ጭብጨባ እንቀበላቸዋለን። እንኳን ደህና መጣችሁ። እጅግ አድርገን እናመሰግናለን። አብርሆት የጥበብ ማዕድና ስለ ነገ ፕሮጀክትን ዛሬ በይፋ እናደርጋለን። ስለመጣችሁ እጅግ አድርገን እናመሰግናለን። እንኳን ደህና መጣችሁ። ክቡራትና ክቡራን ተሳታፊዎቻችን አረፍ አረፍ በሉልን። ከልብ አድርገን እናመሰግናለን። የ2017 ዓ.ም የጥበብ ማዕዳችንን የምንቋደስበት፣ አብርሆት ብለን ኪነ ጥበብን ከፍ የምናደርግበት ልዩ መርሃ ግብርና ስለ ነገ ፕሮጀክት ይፋ የምናደርግበት መርሃ ግብር ነው የዛሬው ዝግጅታችን።
ኢትዮጵያዊነት እኮ ግርም ይለኛል። ኢትዮጵያዊነት እኮ ድንቅ ይለኛል። ስሙልኝማ፣ አበሻው ቤት እንግዳ መጣ። የመሻባት እንግዳ ታሳድራላችሁ። ውይ ውይ ውይ፣ ግቡ በሞቴ ግቡ። ስንት ናችሁ? ውይ ግቡ በሞቴ። ለእናንተ ምን ጠፍቶ ሙሉ ነው ሌማቴ፣ ጥጋብ ነው ማጀቴ።
ገና ሀገር ማለት ትርጉሙ አልገባንም። የባንዲራ ኩራት ውል አልተረዳንም።
ስራ፣ ጥበብ፣ ፍቅር፣ ስኬት፣ ኩራት፣ ክብር።
አረ ጎራው ጊዜ ደርሶ ቃል አንግሶ ወርቅ አልብሶ፣ አረ ጎራው ዛሬ ደርሶ የኋሊትም ተመልሶ ይወራ ይፍጠሩ ይመራ ያገሩ ይኮራ ይኩሩ።
የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳሁን ሞቅ ባለ ጭብጨባ ወደ መድረክ እንጋብዛለን። ክቡራትና ክቡራን።
እሺ ዶክተር፣ እንዴት አመሸሽ?
እንደምን አመሸሽ?
እግዚአብሔር ይመስገን። እንግዲህ ዛሬ በስለ ነገና አብርሆት የጥበባት ማዕድ የተባሉ ሁለት ትልቅ ፕሮጀክቶች ይፋ መክፈቻ ተደርጓል። እስኪ ከስማቸው እንጀምርና ዓላማቸው ምንድን ነው የሚለውን እንጥቀስ።
እንግዲህ ዋናው የትልቁ ርዕስ ስለ ነገ ነው። ስለ ነገ የሚለውን ስያሜ የሰጠ ነው። ያው ሁሌም ትውልድ ነገን ነው የሚሰራው። ዛሬ ያለ ትውልድ ምንጊዜም ነገን ይሰራል። ስለዚህ እኛ ነገን መስራት አለብን። በዚህ ፕሮግራም ነገን ለመስራት በተለይ እኛ የተሰጠን ዘርፍ ባህል፣ ኪነ ጥበብና ቱሪዝም ነው። ከዚህ ውስጥ እንግዲህ ባህል አለን። ባህሉን ለነገ እንዴት እናዘጋጀው?
ኢትዮጵያዊ ነኝ። ሽርጤን አጥልቄ በረሃ አልገባሁም። ሽርጥ የሚያስወልቅ የራሴ ግን በረሃ አለኝ። ሀበጃማ የሚሉት የአራት ፀሐይ የሽርቷ ውሃ ውሃ የሚያሰኘኝ፣ የእግር ኮቴ የሚያጠፋ ረሞጩ የሚያነፍር ዋአይ ብቻ የሚታይበት እልም ባለ ኦና ምድር ባወለኩት ሽርጥ ገመድ ያየሁትን እምሰፍር፣ እኔም ብሎ ሰው የሚወድ ፍቅር አይቶ በእኔ መንገድ ከልቡ ጋር ለመራመድ ተውተርትሮ ለሚሞክር ውሃ ልሰጥ መሬት ምጭር ኢትዮጵያዊ ነኝ።
ሰባት ፕሮግራሞች ነው ያሉን። አምስቱ የኪነ ጥበብ ስራዎች ናቸው። ከዛ ውስጥ ሁለቱ፣ አንደኛው የሀሳብ መዋጮ ነው፣ ማሰብ ነው። እንግዲህ ምሁራንን መሰረት ያደረገ፣ ምሁራን የሚሳተፉበት፣ በጥናት ላይ የተመሰረተ የሀሳብ መዋጮ የሚል Talk show አለን። 2 አመት ከ6 ወር ሰርተነዋል። ሌላኛው እኔ እንምከር ነው። እኔ እንምከር ሙሉ ለሙሉ ከቱሪዝም ጋር ይገናኛል። ከቱሪዝም ጉብኝት ፕሮግራም ነው። ግን ይሄኛው ጉብኝት ብቻ ሳይሆን ከተጎበኘ በኋላ ውይይት ይኖራል፣ እንመካከራለን። ከአራቱ ኪነ ጥበብ ስራዎች ደግሞ አንደኛው ጋሻዬ የሚል sitcom ተከታታይ ድራማ ነው። እንግዲህ እሱ ትልልቅ አርቲስቶች የሚሳተፉበት አመታዊ ፕሮግራም ነው የሚሆነው፣ በየሳምንቱ የሚቀርብ ማለት ነው። ሌሎቹ ሶስቱ የፊልም፣ የቲያትር እና የተጓዥ ቲያትር ውድድሮች የሚካሄዱበት ነው። እያንዳንዱ ክፍለ ከተማ ወራዊ ውድድር ይኖረዋል። ከዛ ደግሞ እንደ ከተማ ደግሞ የውድድሩን ማጠቃለያና እንደ ፌስቲቫል የፊልም ፌስቲቫል፣ የቲያትር ፌስቲቫል፣ የሙዚቃ ፌስቲቫል በአጠቃላይ አራቱም ፕሮግራሞች ፌስቲቫሎች ይኖሯቸዋል ማለት ነው። ሰባቱም ፕሮግራም ስለ ነገ ፕሮግራማችን እውን የሚሆነው የመጀመሪያው በከተማችን ያሉ አንጋፋ አርቲስቶች ሙሉ ለሙሉ ሲሳተፉ ነው። የነሱ መድረክ ነው፣ ለነሱ ነው ይሄ የተዘጋጀው። በሀገራቸው ላይ መስራት ያለባቸውን እንደ ሙያም እንደ ዜጋም ደግሞ ማህበረሰብን ደግሞ የማገዝ፣ የመደገፍ፣ የማስተካከል ኃላፊነትም አለባቸው። ይህንን ለነሱ የተዘጋጀ ነው። እነሱ መስራት ይኖርባቸዋል። ሌላው የሀሳብ መዋጮ ደግሞ ሁሉም ምሁራን የተማርነው ሀገር ያስተማረችን ሀገራችንን፣ ሕዝባችንን፣ ወገናችንን እንድናግዝ ነውና በተማርነው መሰረት እውቀታችንን፣ ልምዳችንን በዚህ የሀሳብ መዋጮ መድረክ በመገኘት ሀሳባቸውን በማካፈል ማህበረሰብን ማስተማር፣ ማስተካከል፣ ማገዝ ያስፈልጋልና እነዚህ አካላት መሳተፍ ይኖርባቸዋል። ለዚህም ጥሬን አቀርባለሁ።
Wamaliinu dibee janabi tamiirga Wamaliinu dibee janabi tamiirga karaa sirrii dhiifnee maaliif deemna moggaa, maaliif deemna moggaa?
ኪነ ጥበብ እንግዲህ በሀገር አንድነት ብሎም እድገት እንዲሁም ደግሞ የትብብር መንፈስ ከመፍጠር አንጻር በጣም ከፍተኛ ዋጋ እንዳለው እናውቃለን እና ይህ ፕሮጀክት ደግሞ ይህንን ከማፋጠንና ከማስቀጠል አንጻር ምን አይነት ሚና ይኖረዋል የሚለውን እናንሳ።
ሀገራዊ ህብረ ብሔራዊ አንድነታችንን በማጠናከር የምንፈልገውን ሀገራችንን የምንፈልጋትን ሀገር እንድትሆን የምንፈልጋትን ነገር የመቅረጽ ኃላፊነት አለበት። ደግሞ የአሁኑ ትውልድ ደግሞ ኪነ ጥበብን ተጠቅሞ ሌላው ዓለም እንደተጠቀመበት እኛ ደግሞ በጣም ብዙ ጸጋ ስላለን ብዝሃ ባህል ያለን ሀገር ከብዝሃ ባህል የሚቀዳ ኪነ ጥበብ ደግሞ በጣም ሰፊ ነው የሚሆነው። ያንን እየቀዳን ማህበረሰባችንን የማስተሳሰር፣ ሰላምን የመስበክ፣ ፍቅርን፣ አንድነትን በደንብ የመስበክ፣ ሁሉም ልቦናው ፍቅር፣ ሰላም፣ አንድነት፣ ስራ፣ ተስፋ ይህንን እንዲሰብክ እንፈልጋለን ኪነ ጥበብና ይሄ ደግሞ የማህበረሰባችን ፍላጎትም ስለሆነ ይህንን በማድረግ ውጤት እናመጣለን ብለን እናስባለን።
በጣም ደስ የሚል እውነት ነው።
ከሚዲያውም ጋር ማለት ነው።
በትብብር እንሰራለን አንድ ላይ እንግዲህ በጣም ደስ የሚል ሀሳብ ነው። እናመሰግናለን ዶክተር።
እኛም እናመሰግናለን።
ኢትዮጵያ እድሜ ላንቺ ያላየሁት የለም፣ አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና።
ዶክተር ሂሩት ስለ ነገ ነው ፕሮግራማችን ብላለችና እሱን ስትል አንድ ነገር ትዝ አለኝ። እዚህ አዲስ አበባ አንድ በጣም ታዋቂ ጠጅ ቤት ነበረና ከሰረ። አንድ ማስታወቂያ ወጣ፣ ነገ ጠጅ በዱቤ እንሸጣለን የሚል እና እነዛ ጠፍቶ የነበሩ ጠጪዎች በሙሉ በዱቤ የሚሸጥ ከሆነማ ብለው በማግስቱ መጡ ማለት ነው። እና ጠጡ። ሲጨርሱ በር ላይ የነበሩት ጥበቃዎች ክፈሉ አሏቸው። እንዴ በዱቤ እኮ ነው እንሸጣለን እኮ ነገ ነው ያልነው እንጂ ዛሬ አላልንም እኮ አሏቸው። እና ነገ እንደዚህ ነው። ሰው የሚኖረው ለነገ ሲል ነው። ዛሬ ደግሞ ከመዝራት ጋር የተያያዘ ነው።
ስለዚህ ልንጠቀም የምንችለው ሁለቱም ብቻ ነው። ዛሬን መዝራት አለብን፣ ልክ ቅድም እንደተደረገው። ነገ ደግሞ ይነጋል። ምንም ያልተነካ ነገር ነው። በጠዋት ስንነሳ የሚኖረን አይምሮ፣ ሌላው ቀርቶ ሰውነታችን እንኳ ሌሊቱን በሙሉ ትናንትና የተመገበውን ፈጭቶ ጨርሶ ራሱን አዘጋጅቶ ነው የሚነሳው፣ እንኳን አይምሯችን ማለት ነው። ብሩህ ነው አይምሮ፣ ሰውነት በጣም ዝግጁ ነው ለስራ የሚሆነው፣ አርፎ ነው የሚነሳው። ፀሐይዋ ገና አልከረረችም። በጣም ደስ የሚል ነው። የወፎቹ ዜማ በጣም የሚያስደስት ነው። ብዙ ነገሮች ገና ናቸው። ስለዚህ ነገ እንደ ልባችን በትናንቱ የምንቆጨውን ነገር በሙሉ ልንሰራበት የምንችለው ነገር ነው። አዲስ አበባ ውስጥ በጣም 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 ብዙ ተሰጥኦ ያላቸው ወጣቶች አሉ። እድሉን ያላገኙ፣ መድረኩን ያላገኙ፣ ሚዲያውን ያላገኙ። ስለዚህ በየመንደሩ፣ በየሰፈሩ፣ በየአካባቢው በተቻለ መጠን እድሎቹ መፈጠር አለባቸው። ማንኛውም ሰው እድሉን አግኝቶ አቅም አለኝ ያለ ሁሉ አቅሙን የሚፈትንበት እድል መኖር መቻል አለበት። በዛ አማካኝነት ነው በጣም ትልልቅ ሰዎችን ማግኘት የምንችል። በርቱ ለማለት ነው። አመሰግናለሁ።
ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። ሰላም አው ሰላም አው ሰላም አው በዓለም ዙሪያ ሁሉ ለሰው ዘር በሙሉ።
ተወዳጁ አርቲስት የቱሪዝም አምባሳደር የሆነችው መቅደስ ጸጋዬ ጥቂት መልእክት እንድታስተላልፍ ጋብዛለሁ።
ሰላም፣ እንዴት አለሽ? የዛሬውን ፕሮግራም እንዴት አገኘሽ?
ዛሬ ፕሮግራም በጣም ደስ የሚል ለኪነ ጥበባት ባለሙያዎች ትልቅ መድረክ ነው። የምንገናኝበት፣ ሀሳባችን የምንለዋወጥበት፣ እንደዚሁም ደግሞ ለታዳጊዎች በተለይ ገና እየመጡ ላሉት መድረክ የሚሰጥ፣ ሀገራችንን እኛ የምንሰራ ለሀገራችን ብለን እንደ ኪነ ጥበብ ባለሙያ ስለ ሀገራችን እድገት፣ ስለ ሀገራችን ችግሮችን ቢሆኑ በኪነ ጥበብ ሲገለጹ ይሰማሉ፣ ይጣፍጣሉና ውስጣችንን ስሜታችንን የምንገልጽበት መድረክ ሆኖ ነው ያገኘሁት። በጣም ደስ ብሎኛል።
በጣም ደስ ይላል። እንግዲህ ይሄ ፕሮጀክት ደግሞ የኪነ ጥበብ ከዋኒውን እንዲሁም ደግሞ ተመልካቹን እንደ ልብ ከማገናኘት አንጻር ምን አይነት ሚና ይኖረዋል ብለሽ ታስቢያለሽ?
የእኛ መድረክ ነው። አሁን ቅድም ክብርት ዶክተር ሂሩት እንዳለችው ለኪነ ጥበብ ባለሙያ መድረክ ነውና አሁን የተዘረዘሩት ወደ ሰባት ዘርፎች አሉ። እነዛን ዘርፎች ይዞ የማሰራትና የመስራት ኃላፊነቱ የኛ ነውና ቅድም እንዳልኩሽ በኪነ ጥበብ ብዙ ስሜታችንን የምንገነባበት፣ ሀገርን አንድ የምናደርግበት፣ ሰላምን የምንሰብክበት፣ ችግሮቻችንንም ቢሆን በኪነ ጥበባት መንገድ ለሕዝብ የምናቀርብበት ስለሆነ የኛ የራሳችን መድረክ ነው። ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ። በተለይ ትላልትኖችን እየመጡ ያሉትን ወጣቶችን እድል በመስጠት ረገድ፣ የነገዋን ኢትዮጵያን በመገንባት ረገድ ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ።
በጣም ደስ ይላል። በጣም አመሰግናለሁ።